ውስጥ ከብዶ ያለውን የእግዚአብሔርን ቃል አብረን እንካፈላለን። ምዕራፉ የሚገኘው በሉቃስ ወንጌል ምዕራፍ 22 ላይ ነው። የሉቃስ ወንጌል ምዕራፍ 22 ከቁጥር 14 ጀምሮ ያለውን እናነባለን። ለቃሉ ክብር ሁላችንም በእግሮቻችን ተነስተን ቆመን አንብበን ጸልየን አብረን እንካፈላለን። የአምላካችን የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 22፣ በሉቃስ ወንጌል ምዕራፍ 22 ከ14 ጀምሮ እንደዚህ ይላል። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይን ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን የአዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። ከእነርሱም ይህን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ጀመር። ቁጥር 24። ደግሞ ማናቸው ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። እንዲህም አላቸው፣ የአሕዛብ ነገሥታት ይገዟቸዋል፣ በላያቸውም የሚሰለጥኑት ቸርነት አድራጊዎች ይባላሉ። እናንተ ግን እንዲህ አትሁኑ። ነገር ግን ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ፣ የሚገዛም እንደሚያገለግል ይሁን። በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግል ነኝ። ቁጥር 28። ነገር ግን እናንተ በፈተናዎቼ ከእኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደ ሾመኝ እኔ ደግሞ በመንግሥቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱም በእስራኤል ነገድ ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግሥት እሾማችኋለሁ። ጌታም ስምዖን ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ። አንተም በተመለስክ ጊዜ ወንድሞችህን አጽና አለ። እርሱም ጌታ ሆይ፣ ወደ ወህኒም ወደ ሞትም ከአንተ ጋር ለመሄድ የተዘጋጀሁ ነኝ አለው። እርሱ ግን ጴጥሮስ ሆይ እልሃለሁ፣ እንዳታውቀኝ ሦስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። ቁጥር 32። አንተም በተመለስክ ጊዜ ወንድሞችህን አጽና አለ። ጌታ ኢየሱስ ክርስቶስ ታልፎ ሊሰጥበት ባለው በመጨረሻዎቹ ሰዓታት ላይ የተፈጠረ ታሪክ ነው አሁን ያነበብነው። የሆነውን ሁኔታ ነው አሁን ያነበብነው። መጨረሻ ላይ ነው። በቃ ከዚህ ከተናገረው ነገር በኋላ ቀጥታ ተያዘ፣ ወደ ሞቱ ሲሄድ እናያለን። እና ሁኔታውን ቁጭ አድርጎ ያስረዳቸው ነበር። የጌታ እራት በሚባለው በገበታው ዙሪያ ተሰበሰቡና ጌታ ኢየሱስ ክርስቶስ የሚሆነው ነገር ምን ማለት እንደሆነ ይነግራቸው ነበር። እንዲሁ በታሪክ አጋጣሚ የተከሰተ ክስተት አድርገው እንዳያዩት፣ እንዲሁ እንደ አንድ ምዕራፍ ዝም ብሎ የሚያልፍ ምዕራፍ እንዳልሆነ እንዲያስተውሉት ስለፈለገ የሚሆነውን ነገር ይተነትንላቸዋል። እና እንጀራውን አንስቶ ቆርሶ ሰጣቸው። እነሱም እየቆረሱ ይከፋፈሉት ነበርና ሲቆርሱት ይሄ አላቸው ኢየሱስ፣ ይሄ እንደ ምሳሌ ቢሆንም ስለ እናንተ የሚቆረሰው ስጋዬ ነው አላቸው። ይሄም ደግሞ አዲሱን ኪዳን የሚያመለክት ነው አላቸው። ቀጥሎ ወይኑን ደግሞ ተቀብሎ አመስግኖ እንካችሁ ጠጡ፣ ይሄ ስለ እናንተ የሚፈሰው የአዲስ ኪዳን ምልክት የሆነው ደሜ ነው አላቸው። ስጋውን ቆርሶ የሰጠን ኢየሱስ ስሙ ይባረክ። በመገረፉ ቁስል እኛ ተፈወስን። እሱ ሲቆረስ ለእኛ ፈውስን ሰጠ። ከዛም ደግሞ ይሄ ደሜ ነው፣ የአዲስ ኪዳን፣ የድሮ ኪዳን ሳይሆን የአዲስ ኪዳን ደሜ ነው አላቸው። እና በብሉይ ኪዳን እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን፣ መጨረሻ ላይም ደግሞ ለሙሴ አጽንቶ የነገረውን ኪዳን፣ ፋሲካ እንዲያደርጉ የተካሄደውን ነገር ሁሉ እንደ ጥላ የሆነውን፣ እንደ ምልክት የሆነውን ሕያው የሆነው ኢየሱስ ሲፈጽመው የምናይበት ምዕራፍ ነው ይሄ ምዕራፍ። እና ኢየሱስ ይተነትንላቸዋል። ይሄ ነገር እኮ ፋሲካ ይባላል እና እንደውም አብሬያችሁ ይህንን ጊዜ ላሳልፍ እመኝ ነበር፣ እጅግ እመኝ ነበር ይላቸዋል። ቅድም እንዳነበብነው ምዕራፍ 22 ቁጥር 15 ላይ። ምክንያቱም ቁልፉን እንዲያዩት፣ እንዲይዙት፣ እንዲጨብጡት፣ የኢየሱስ ክርስቶስን መሞት፣ የደሙ መፍሰስ፣ የስጋው መወጋት ምስጢሩን እንዲያውቁት ስለፈለገ ማለት ነው። እና ዘጸአት መጨረሻ ላይ ስናየው ፋሲካን ሲያደርጉ በግን አርደው የበጉን ደም በመቃኑ ላይ በጉበኑ ላይ ይቀቡ ነበር። የተረፈውን ስጋ ደግሞ ይቋደሱ ነበረ። ይሄ ምሳሌ ሆኖ ኢየሱስ ክርስቶስ እንደሚተገብረው የምናይበት ምዕራፍ ነው። ለዚህ ነው ጳውሎስ ሲናገር ፋሲካችን ክርስቶስ ምን ብሏል አለ? ታርዷል አለ። ያ በብሉይ ኪዳን ፋሲካ አድርጉ የተባለው ይሄው አሁን እሱ ራሱ የፋሲካ በግ ሆኖ መስዋዕት ሆኖ እኛን አዳነን ይላል። እና በተለይ ዘጸአት ምዕራፍ 6 ላይ የፋሲካውን ምስጢር ይናገራል። ምንድን ነው የሚለው? ምዕራፍ 6 ቁጥር 7 ከግብፃውያን ባርነት አወጣችኋለሁ፣ ከተገዛችሁለትም ጽኑ አገዛዝ አድናችኋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። ሃሌሉያ! ይሄ ለአይሁድ ሕዝብ ብቻ ሳይሆን በክርስቶስ ለሚያምኑት ሁሉ የሚመጣውን በረከት የሚያሳይ። ስለዚህም ኢየሱስ ክርስቶስ ታልፎ ሲሰጥ፣ የፋሲካ በግ ሆኖ ሲታረድ ከኃጢአት ባርነት፣ ልክ እነዛን ከግብፃውያን ባርነት አወጣችኋለሁ እንዳለ እኛን ከኃጢአት ባርነት ነፃ አወጣን። ከተገዛችሁበትም ጽኑ አገዛዝ፣ ከሰይጣን አገዛዝ፣ ከዓለም አገዛዝ፣ ከክፉ አሰራር አገዛዝ አዳነን። ሃሌሉያ! በተዘረጋች ክንድ በታላቅም ፍርድ እታደጋችኋለሁ እንዳለ ከሲኦል፣ ከዘላለም ሞት፣ ከዘላለም ጥፋት፣ ከሁለተኛው ሞት ኢየሱስ ክርስቶስ ታደገን። ይሄ ያላስደሰተን ምን ያስደስተናል ወገኖች? ኢየሱስ ጌታ ነው። ሕዝብ ትሆናላችሁ፣ የእግዚአብሔር ሕዝብ፣ እግዚአብሔርም አምላክ ይሆንላችኋል። ሃሌሉያ! ይሄ የነገስታት ንጉሥ፣ የጌቶቹ ሁሉ ጌታ፣ በዘመናት መካከል ስልጣኑ የማይሻር፣ ዙፋኑ ዘላለማዊ የሆነ፣ ሁሉን የፈጠረ፣ ሁሉን የሚገዛ፣ በሁሉ ስፍራ ያለ፣ በሁሉ ላይ ስልጣን ያለው አምላክ አምላክሽ ሆነ፣ አምላክህ ሆነ፣ አምላካችን ሆነ። እግዚአብሔር አምላካቸው ተብሎ ሊጠራ አላፈረብንም። እስቲ ለዚህ ለነገስታት ንጉሥ እልል። እግዚአብሔር አምላክ ነው። ለእኛ ምን አለልን? ምን አለልን? በራልን። ወገኖቼ፣ ይሄ እንደ ቀላል አትዩት። ብዙዎች እኮ አምላክ ጠፍቶባቸው እየፈለጉ ነው። አምላክ መስሏቸው ለአማልክት እየሰገዱ ነው። የአሕዛብ አማልክት ዓይን አላቸው፣ ምን አይሉ? አያዩ። ጆሮ አላቸው፣ አይሰሙም። እጅ አላቸው፣ አይዳስሱም። እግር አላቸው፣ አይሄዱም። የእኛ አምላክ ግን ዓይን አለው፣ ያያል፣ ይሰማል፣ ይዳስሳል፣ ይታደጋል፣ በደመናት ላይ ይራመዳል። ሃሌሉያ! ይሄ አምላክ አምላካችን ተብሎ ተጠራ በክርስቶስ ሞት።
ክርስቶስ ሞት እና ትንሣኤ ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ በክርስቶስ ኢየሱስ የእኛም አባትና አምላክ ሆነ። በዚህ ደስ ይበላችሁ፣ ደስ ይበላችሁ። ሕያው የሆነ አምላክ እናመልክ ዘንድ የልቦና ዓይናችንን ከፈተልን። ከድቅድቅ ጨለማ ወደሚደነቅ ብርሃን ወደ ልጁ መንግሥት አፈለሰን። ስሙ ይባረክ። የእጃችን ሰንሰለት ተበጠሰ። የአጋንንት አገዛዝ ተመታ። ዛሬ በጠላት አናት ላይ ቆመን እንዘምራለን። ክብር ለእግዚአብሔር። አዳነን፣ ታደገን፣ አስመለጠን፣ አተረፈን። በሕይወት ኑሩ ብሎ ዘመንን መርቆ ጨምሮ ሰጠን። ክብር ለእሱ ይሁን። ይህንን ምስጢር እየነገራቸው፣ እንዲህ አይነት የሚያስገርም ዜና እየነገራቸው፣ የዚህ የተስፋ ቃል የመጀመሪያውን እፍታ የሚቀምሱ የሚበሉ ሆነው ተሰብስበው ሳለ ደቀ መዛሙርቱ፣ እነሱ ግን እንዲህ ይባባሉ። ቁጥር 24 ላይ ደግሞ ማናቸው ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። ማለት ይህን የመሰለ ሰማያዊ ምስጢር እየነገራቸው፣ የእሱ ደም መፍሰስ ምን ማለት እንደሆነ፣ የክርስቶስ ሥጋ መወጋት መቆረሱ ምን ማለት እንደሆነ እየተረከላቸው እየነገራቸው፣ የብሉይ ኪዳን ትንቢቶች ሁሉ መፈጸሚያው ሰዓት ላይ መድረሳቸው፣ ነቢያት የተናገሩለት፣ ሁሉም በተስፋ ይጠባበቁ የነበረውን እነሱ ግን እንደጨበጡት እየነገራቸው እየተረከላቸው ሳለ በመካከላቸው ምን ይባባሉ ነበር? ማነው ታላቅ? ማነው ታላቅ? አንዳንዴ እንደዚህ እንሆናለን አይደል? እኛ ሰማያዊውን ነገር እግዚአብሔር እየነገረ ምድራዊ ነገር ላይ ነው ትኩረታችን። ከእንትና እኔ አልበልጥም፣ እንትና ያለው እኔ አላንስም፣ እንፎካከራለን። ከእንትና እኔ አልበልጥም፣ ከእንትና አላንስም፣ በምን ልብለጠው? የምበልጥበት ምክንያት እኮ ይሄ ነው እንባባላለን። እንዲህ እየተባባሉ በተለይ ዮሐንስ ወንጌል ምዕራፍ 13 ይህንኑ ምዕራፍ አነጻጽረን ስናየው እንዲህ እየተባባሉ ሳለ ኢየሱስ ክርስቶስ መጎናጸፊያውን ከላይ የሚደርበውን አወለቀና የእግር ማበሻ ጨርቅ አነሳና ወገቡ ላይ ታጥቆ እነሱ እንዲህ እየተከራከሩ ማለት ነው። ማነው ታላቅ፣ ማነው ታላቅ እየተባባሉ ማበሻ ጨርቅ ያዘና ወገቡን ታጠቀና ተንበርክኮ የእያንዳንዳቸውን እግር ያጥብ ጀመር። እነሱ ማነው ታላቅ ይባባላሉ፣ ይፎካከራሉ። ይህንን ሰማያዊ ምስጢር እየነገራቸው እነሱ ግን እርስ በርስ ይሞጋገታሉ፣ ይከራከራሉ። በጌታ እራት ዙሪያ ታላቅ ምስጢር እየገለጠላቸው የዛኔ ማበሻ ጨርቁን ይዞ ወረደ እግራቸውን ሊያጥብ። ጴጥሮስ ትዝ ይላችኋል። ኧረ አንተስ እግሬን አታጥብም አለው። አንተ ኧረ አታጥብም። ጌታ ኢየሱስም እግርህን ካላጠብኩ ከእኔ ጋር ምን የለህም፣ እድል ፈንታ የለህም። አይ አለ። ወዲያው ደግሞ ተመለሰና አይ እንግዲያው እግሬን ብቻ አይደለም ሁለንተናዬን እጠበኝ። እግርህ ከታጠበ ምን ይላል? ይበቃል። እና እዛው ዮሐንስ ምዕራፍ 13 ላይ ስታዩት መምህርና ጌታ ትሉኛላችሁ፣ እንደዚሁ ነኝ። እኔ መምህርና ጌታ ሆኜ ሳለ እግራችሁን ካጠብኳችሁ እናንተ እርስ በርሳችሁ እግራችሁን ተጣጠቡ። ይሄንን ምሳሌ ትቼላችኋለሁ፣ ሰምታችሁ ካደረጋችሁት ብፁዓን ናችሁ አላቸው። ኢየሱስ ጌታ ነው። እና እዚህኛው ምዕራፍ ላይ ስንመጣ የአሕዛብ አለቆች፣ ስልጣናት ጌታ ሆኖ በእናንተ ላይ ሊያዙ ይፈልጋሉ። ቁጥር 26 ሲናገር ግን እናንተ ግን እንዲህ አትሁኑ።
እስቲ ጮክ ብላችሁ እንዲህ አልሆንም በሉ። መጽሐፍ ቅዱስ እንዲህ ሁኑ የሚለን አለ፣ እንዲህ አትሁኑ የሚለው ነገር ደግሞ አለ። ስታገለግሉ የበላይ ከሆናችሁ፣ የበላይነትም ከተሰማችሁ፣ ስልጣናችሁን አላግባብ እየተጠቀማችሁ፣ እኔ ነኝ ታላቅ እያላችሁ ታላቅነታችሁን እያስከበራችሁ ሳይሆን በትህትና ምን በሉ? ተመላለሱ። በመስሪያ ቤት በትህትና፣ በትምህርት ቤት በትህትና፣ በእግዚአብሔር ቤት በትህትና፣ በቤት በጓዳ በትህትና፣ ከወንድምህ ጋር በትህትና፣ ከእህትሽ ጋር በትህትና። ታላቅ የሆነ እንደ ሁሉ ታናሽ ነው። በወቅቱ ለነገሩ ሲሰበሰቡ እንግዶች ሲመጡ አንድ ቤት ታናሽ የተባለው ነው እጅ የሚያስታጥበው፣ አልፎም እግር የሚያስታጥበው ታናሽ የተባለው ማለት ነው። የዛን ዘመን መጽሐፍ ቅዱሳችን በተጻፈበት ኢየሱስ በምድር ላይ በተመላለሰበት ዘመን ታላቅ የተባለው ሰው ቁጭ ይላል። ታናሽ የተባለው ይመጣና እግር ያጥባል፣ እጅ ያጥባል፣ እግር ያጥባል። ኢየሱስ ይሄ የነገስታት ንጉሥ ጌታና መምህር የሆነው ኢየሱስ እንደ ታናሽ ወርዶ የእነሱን እግር አጠበ። ክብር ለኢየሱስ ይሁን። ይህንን ምሳሌ ምን ብዬላችኋለሁ? ትቼላችኋለሁ። እርስ በርሳችሁ ይህንን አሉ ይላችኋል። ነገር ግን ስልጣን ከሆነ፣ ስለ ስልጣን ከሆነ የምታወሩት ይላቸውና ቁጥር 28፣ ነገር ግን እናንተ በፈተናዎቼ ከእኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደሾመ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱም በእስራኤል ነገድ ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግስት እሾማችኋለሁ። ሃሌሉያ። አብ አባቴ እኔን እንደሾመኝ እኔ ደግሞ እናንተን ምን አልኳችሁ? ሾምኳችሁ። ለምንድን ነው የተሾሙት ስናየው ለመንግስት ነው። ሃሌሉያ። ለሚጠፋው መንግስት ሳይሆን ለማይጠፋው መንግስት፣ ለሚያልፈው መንግስት ሳይሆን ከዘላለም እስከ ዘላለም ጸንቶ ለሚኖረው ለመንግስት ተሹመዋል። ይሄ መንግስት ትዝ ይላችኋል። መጥምቁ ዮሐንስ መንግስተ ሰማያት ቀርባለች እያለ ንስሐ ግቡ እያለ ይሰብክ ነበር። ኢየሱስ ሲመጣ መጀመሪያ የሰበከው ይሄንን ነው። መንግስተ ሰማያት ቀርባለች እያለ ነበር። ደቀ መዛሙርቶቹን ሲልካቸው ምን እያለ ነው? መንግስተ ሰማያት ምን ብላለች? ቀርባለች። እንዲህ ብላችሁ ስበኩ አላቸው እና ነገር ግን የመንግስቱን ስልጣን በእነሱ ላይ አድርጎ ነበር የላካቸው። አጋንንትን ምን በሉ? አስወጡ፣ ድውያንን ምን በሉ? ፈውሱ። ይሄ የመንግስቱ ስልጣን ነው። ሃሌሉያ። ማለት ጨለማውን እየገፈፉ እንዲቀጥሉ፣ ሙታንን እያስነሱ በዚህ ምድር ላይ እንዲገለጡ፣ አጋንንትን እያስወጡ በዚህ ምድር ላይ እንዲመላለሱ። ሃሌሉያ። የታመሙትን እየፈወሱ፣ ይሄ የእግዚአብሔር መንግስት ቅምሻ ነበር ነው። እና በዚህ ስልጣን ተመላለሱ፣ ሄዱ። ሲመለሱ ትዝ ይላችኋል። አጋንንት እንኳን ምን አሉልን? በስምህ ተገዙ። በዚህ ሳይሆን ስማችሁ በሰማይ ስለተጻፈ አሁንም በእግዚአብሔር መንግስት ስፍራ ስላላችሁ በዚህ ምን ይበላችሁ? ደስ ይበላችሁ። ሃሌሉያ። በዚህ ምድር ላይ በምንም ነገር ልንመላለስ እንችላለን። ነገር ግን እንደ እግዚአብሔር መንግስት አምባሳደሮች ነው መኖር ያለብን። ይሄ ገብቶን ይሄንን በህይወታችን እየተገበርን ነው መኖር ያለብን። ተማሪ ነህ ልትሆን ትችላለህ። ልክ ነው። እግዚአብሔር በዛ ቦታ ላይ ይፈልግሃል። ለምን? የመንግስቱ ባላደራ ስለሆንክ፣ ለመንግስት ስለተሾምክ ማለት ነው። ስትማር እንደዚሁ አትማር። በዙሪያ ላሉ ተማሪዎች በረከት ሆነ፣ ሃሌሉያ፣ የሰላም ምክንያት ሆነ፣ የጭንቀታቸው እረፍት ምክንያት ሆነ፣ ለመታመማቸው የፈውስ ምክንያት ሆነ እንድትገለጥ ኢየሱስ ይፈልጋል። ይሄ ሁለቱ አብሮ ይሄዳል። ትህትናና ስልጣን። ጌታ ኢየሱስ እንደዛ ነበር አይደል? ትሁት ነው፣ ደግሞም ስልጣኑን ይጠቀም ነበር። ስልጣኑ በትህትና ይጠቀም ነበር። ሰዎችን በመሳደብ፣ በሰዎች ላይ ክፉ ነገር በማድረግ እንደዛ ሳይሆን በትሁት ልብ። እግዚአብሔር ይህንን ልብ ዛሬ በኢየሱስ ስም ያድስልን። ደግሞም የእግዚአብሔር መንግስት በእኛ ላይ እንዳለ ለመንግስት የተሾምን፣ የተጠራን፣ የተመረጥን ሰዎች እንደሆንን አውቀን በስልጣን የምንመላለስ ሰዎች ያድርገን። ማለት ይሄ ስልጣን እኛ ጋር ደርሶ አይለዝም። አይመስላችሁም? አይለዝም። እነ ጳውሎስ ኖረውለት፣ እነ ጴጥሮስ ኖረውለት፣ በዘመናት አባቶቻችን ኖረውለት እኛ ጋር ከደረሰ አይለዝም። በኢየሱስ ስም በእግዚአብሔር መንፈስ ጉልበት በእግዚአብሔር መንግስት ስልጣን መገለጥ ይሁንልን። በቃ የምንለው ይበቃል። ይተከል የምንለው ይተከላል። ይነቀል የምንለው ይነቀላል። ይዘጋ ይቁም የምንለው ይዘጋል። የእግዚአብሔር መንግስት ስልጣን በእኛ ላይ ስላለ ማለት ነው። እና ጌታ ኢየሱስ ይሄን ይነግራቸዋል። እናንተን ለምን ሾምኳችሁ? ለመንግስት። ይሄ የእግዚአብሔር ዓላማ ነው። የእግዚአብሔር አጀንዳ ነው። ኢየሱስ የሞተበትን ምክንያት ነው። ይህ ሆኖ ሳለ ግን የሰይጣንን አጀንዳ ደግሞ እዚህ ጋር ይነግራቸዋል ጌታ ኢየሱስ ክርስቶስ። ቁጥር 31 ጌታ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ። ኢየሱስ ጌታ ነው። አንተም በተመለስክ ጊዜ ወንድሞችህን አጽና አለ። ዛሬው ርዕሳችን ይሄ ነው። ተመለስና አጽና። ሰይጣን እንደ ስንዴ ሊያበጥራችሁ፣ እያንዳንዳችሁን እንደ ስንዴ ሊያበጥራችሁ ምን አለ? ለመነ። አንደኛው ትርጉም አባባሉ ሲገልጸው ቋመጠ ይላል። እንደው እንደ ስንዴ ባበጥራቸው ብበትናቸው፣ አናቱ ለዘላለም ይወጋ። እኔ ግን ስላንተ ስምዖን ሆይ፣ ሃሌሉያ፣ ስላንተ ምን አልኩኝ? አማለድኩ። ኢየሱስ ስላንቺ ይገደዋል። አሜናችሁ አይሰማም። ስላንተ ይገደዋል። ጠላት እንደ ስንዴ ሊያበጥር ሲቋምጥ፣ ሲመኝ፣ ሲሻ፣ ሲለምን እንዲፈቀድለት ማለት ነው። ኢየሱስ ስላንተ ይማልዳል፣ ስላንቺ ይማልዳል። ካለዚያማ እንዴት እንችለዋለን? ካለዚያማ እንዴት እንችለዋለን? መናፍስት ነው እሱ፣ የወደቀ ሰይጣን። በስጋ ብቻ እንዴት እንችለዋለን? በእኛ አቅም ብቻ እንዴት እንችለዋለን? ኢየሱስ ስላንተ ምን አለ? አማለድኩ። አማላጃችን ስሙ ይባረክ። ስለኛ የቆመ ጠበቃችን ስሙ ይባረክ። የዘወትር አማላጃችን ኢየሱስ ስሙ ይባረክ። በዚህ ምድር ላይ ኢየሱስ ከመጣበት ደቂቃ ጀምሮ ሊቀ ካህናችን ነው፣ አማላጃችን ነው። ዛሬም ፍጹም ሰው ፍጹም አምላክ ሆኖ በአብ ፊት የሚታይልን አማላጃችን ኢየሱስ ነው። ዕብራውያን መልእክት ሲናገር በጣም ደስ ይላል። ዕብራውያን ምዕራፍ 7 ቁጥር 25 ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለ እኛ ሊያማልድ ዘወትር በአብ ፊት ይታይልናል። ስሙ ይቀደስ። እንደ መልከ ጼዴቅ ሹመት ይለዋል የዕብራውያን ጸሐፊ፣ የኢየሱስ ክርስቶስ ክህነት ለዘላለም ነው ይለዋል። እነ አሮን ለዘላለም ካህን ሆነው እንዳይቀጥሉ ሞት ምን አላቸው? ከለከላቸው። ኢየሱስ ግን ሃሌሉያ እንደኛ በነገር ሁሉ የተፈተነ ነገር ግን ኃጢአትን ያላደረገ፣ ስናለቅስ የሚገባው በምድር ላይ ሲመላለስ እንደኛ ያለቀሰ፣ ስንራብ የሚገባው እንደኛ በምድር ሲመላለስ የተራበ፣ ስንተው ስንገፋ የሚገባው በምድር ላይ ሲመላለስ እንደኛ የተገፋ ኢየሱስ ሊቀ ካህናችን ስሙ ይባረክ። እስቲ ጭብጨባ አምጡለት። ዛሬ ያማልዳል፣ ነገም ያማልዳል፣ ከነገ ወዲያም ያማልዳል፣ ተመልሶ እስኪመጣ ያማልዳል። ስለሚገባው መወጋት ምን ማለት እንደሆነ ስለሚገባው ስትወጋ ያ ቃል ይረዳሃል።
ስትጨነቅ፣ ነፍስ ሲታወክ ይገደዋል። እንዴ፣ እንዲህ አይነት አማላጅ እኮ ነው የሚያስፈልገን። አማላጃችን ስሙ ይባረክ። እንደ መልከ ጼዴቅ ሹመት ክህነቱ ለዘላለም ነው ይላል። ማለት ዓመታት ሲቀየሩ የኢየሱስ አማላጅነት አይቀየርም። ዘመን በዘመን ሲተካ የኢየሱስ አማላጅነት በማንም አይተካም። ዘመን ዘመንን ሲሽረው የኢየሱስ ክህነት አማላጅነቱ በማንም ሰው በማንም ፍጥረት አይተካም። ኢየሱስ አማላጃችን ስሙ ይባረክ። ስለኛ የሚገደው አማላጃችን ስሙ ይባረክ። እንደ ስንዴ ያበጥራችሁ። በቲቪ በስዕል ምናምን እናያለን አይደለ? እንዴት እንደሚበጠር ስንዴ። እንዲህ ሰቀስቁትና ሹካ በሚመስል ትልቅ እንጨት እና መሳሪያ ያቦሉታል። ንፋሱ ይዞት በተን ይላል። ወይም ደግሞ እህቶቻችን ሲያበጥሩ ወደ ላይ፣ እስቲ ታሰባችሁ፣ ወደ ላይ አድርጎ ሲያፈርጠን ምናችን ይተርፍ ነበር ኢየሱስ ባይቆምልን። ሊያጠራን እኮ አይደለም፣ ሊበትነን ማለት ነው። አናቱ ለዘላለም ይወጋ። እኔ ስላንተ አማለድኩ። አማላጃችን ስሙ ይባረክ። ምናችን ይተርፍ ነበር? ምናችን በትኖን በትኖን ትናንሽ አድርጎ ሊጥለን ኢየሱስ ባይቆምልህ እኮ ዛሬ ማየት አትችልም ነበር። እንደ ጠላት ምክር፣ እንደ ልመናው፣ እንደ መቋመጡ ቢሆን ኖሮ የቆመልን ኢየሱስ ስሙ ይባረክ። አማላጃችን ኢየሱስ ስሙ ይባረክ። ይሄ ብጠራ እንዲቆም አይደለም የጸለየው ኢየሱስ ያማለደው፣ እምነትህ ምን እንዳይል እንዳይጠፋ። ኢየሱስ ጌታ ነው። ታልፍበታለህ፣ ይሟገትሃል፣ ያንገዳግድሃል። ነገር ግን ተመልሰህ ትመጣለህ። ሃሌሉያ! እምነትህ እንዳይጠፋ ስላንተ ምን አለ? አማለድኩ። ኢየሱስ ጌታ ነው። በተመለስክ ጊዜ፣ በተመለስክ ጊዜ፣ በተመለስክ ጊዜ። ዛሬ መመለስ ይሁን። ጴጥሮስ ኢየሱስ እንዳለው ነው የሆነው እና ቁጥር 33 ላይ እርሱም ጌታ ሆይ ወደ ወህኒ ብትሄድ፣ በቃ ጀግንነቱ ማለት ወደ ወህኒ ብትሄድ፣ በጊዜው የተሰማው ስሜት ማለት ነው። ወደ ወህኒ ብትሄድ እኔም አብሬ እሄዳለሁ፣ ብትሞት ለሞት አልፈህ እኔም አብሬህ እሞታለሁ አለውና ጌታ ኢየሱስ ግን ጴጥሮስ ሆይ እልሃለሁ እንዳታውቀኝ ሶስት ጊዜ ትክደኛለህ፣ ከዛ በኋላ ዶሮ ይጮኻል አለው። የሆነው አልቀረም። ከቁጥር 54 ጀምሮ ታሪኩን እናውቀዋለን። ከኢየሱስ ጋር ነበርክ ሲሉት አልነበርኩም። ከኢየሱስ ጋር ነበርክ? አልነበርኩም። ንግግር ይገልጣል። ከኢየሱስ ጋር ነበርክ። ከዚህ በፊት ብያችኋለሁ አይደል? ጌታ ከጌታ ጋር አልነበርኩም ሳይል አይቀርም። አልነበርኩም እያለ ንግግር ይገልጣል። ከጌታ ጋር ነበርክ ሲለው ዶሮዋ ምን አለች? ጮኸች። ኢየሱስ ሊሰቀል እየሄደ በሰው መካከል አየው። ውይ፣ ምን አይነት ዓይን ይሆን? ምን አይነት ዓይን ይሆን? ልቡ ተሰበረ ጴጥሮስ፣ ልቡ አዘነ ጴጥሮስ። ቁጥር 62 እንደሚነግረን ጴጥሮስም ወደ ውጪ ወጥቶ ምርር ብሎ አለቀሰ። ልክ ከኢየሱስ ጋር ዓይን ለዓይን ሲገጣጠም፣ ዓይን ለዓይን ሲገጣጠም ምርር ብሎ አለቀሰ። ወገኖቼ፣ ነገሩ ስጋዊ ብቻ ስላልሆነ ነው። ማለት ኢየሱስ እዛ ጋር ነግሮታል። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ ስለ አንተ አማለድኩ እና ከዚህ ነገር በስተጀርባ ነገሩን ያቀነባበረው ሰይጣን ስለነበር ማለት ነው።
እና በዛ ውስጥ አለፈ። ጴጥሮስ አለፈ። እንደ ፍላጎቱ አልሆነም። ዘራፍ ምናምን እንዳለው አልሆነም። እኔ ምን አንተ እንዳለው አልሆነም። እና ፍጥፍጥ ብሎ ወደቀ ሲፈተን። ነገር ግን በተመለስክ ጊዜ፣ እስቲ በተመለስክ ጊዜ፣ ስንመለስ የሚቀበለን ኢየሱስ ስሙ ይባረክ። ስቅስቅ ብሎ አለቀሰ። ስቅስቅ ብሎ አለቀሰ። አንዳንዶቻችን እዚህ ምዕራፍ ላይ ነው እናውቀዋለን ራሳችንን። በብዙ ርቀን ሄደናል ከእግዚአብሔር ቃል፣ እግዚአብሔር ከሚያዘን ትእዛዝ፣ ከጽድቅ ኑሮ፣ ከቅድስና ኑሮ፣ እግዚአብሔር ከሚፈልግብን በጣም ርቀን ርቀን ሄደናል። በኢየሱስ ስም ዛሬ መመለስ ይሁንልን። ከልብ በኢየሱስ ስም መመለስ ይሁንልን። ከዛ ጴጥሮስ ስቅስቅ ብሎ ቢያለቅስም ጉልበት አልነበረውም ለጊዜው እና ትንሽ አየ፣ ሐዘኑም ሲወጣለት በተለይ የዮሐንስ ወንጌል ምዕራፍ 21ን ስናይ፣ መጽሐፍ ቅዱስ የያዛችሁላችሁ ማውጡና እናነበዋለን። የዮሐንስ ወንጌል ምዕራፍ 21 ላይ 20 ላይ እነ ማርያም ባዶ መቃብሩን አይተው እነ ጴጥሮስን ነግረዋቸው፣ ጴጥሮስም ሄዶ አይቶ አይቶ የኢየሱስን መነሳት ባይኑ አይቶ ከዛ በኋላ አሁንም ቢጠብቅ ኢየሱስ አለ፣ ተነስቶ ይፈልገኛል፣ እውነት ጠርቶኛል፣ ብዙ ብዥታ ስለነበረበት እንዲህ አለ። ምዕራፍ 21 ላይ ዮሐንስ ወንጌል። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። እንዴት ተገለጠ ስንል ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከሊቀ ካህናት የሆነ ናትናኤልም፣ የዘብዴዎስም ልጆች ከደቀ መዛሙርቱ ሌሎቹ ሁለት በአንድነት ነበሩ። ስምዖን ጴጥሮስ "አሳ ላጠምድ እሄዳለሁ" አላቸው። እነርሱም "እኛም ከአንተ ጋር እንመጣለን" አሉት። ስቅስቅ ብሎ እኮ አልቅሷል፣ ተጸጽቷል። እንዲህ አልነበረም መኖር የነበረብኝ፣ ልክ አይደለሁም ብሏል። ግን ወደዚህኛው ምዕራፍ ገባ። ቢጠብቅ በቃ እውነት ጠርቶኛል ብዥ አለበትና አይ ወደ ነበርኩበት እመለሳለሁ፣ ከፈለገኝ ከዛ ያንሳኝ ድጋሚ ያለ ይመስላል። አሳ ላጠምድ ምን እላለሁ? እሄዳለሁ። ለልባችን መሻት አሳልፎ ያልሰጠን ጌታ ስሙ ይባረክ። እንደ ወደቅን እዛው እያየ ዝም ብሎ ያልቆመ፣ ነገር ግን ከወደቅንበት ሊያነሳን ብቃት ላለው ለኢየሱስ ክብር ይሁን። ዛሬም ፈልጎ ሊያገኘን፣ ለተፈጠርንበት ዓላማ እንድንቆም ጉልበታችንን ሊያድስ ብቃት ያለው ኢየሱስ ስሙ ይባረክ፣ ስሙ ይቀደስ፣ ስሙ ይወደስ። እንዴ ሰው ከተነሳበት መልሶ እዛው እዛው እንዴ አንድ ነገር እንኳን አይቀይርም እንዴ? 3 ዓመት ተኩል ትቶት የነበረውን ነገር በሉ ሄዳለሁ አለ። ቁጥር 4 ላይ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 4፣ በነጋም ጊዜ ኢየሱስ በባህር ዳር ቆመ። ሃሌሉያ! የት ነው የሄዱት? ባህር አይደል? በባህሩ ዳር ኢየሱስ ቆመ። ድጋሚ ጴጥሮስን ሊጠራው፣ ድጋሚ ሊያድሰው፣ ድጋሚ ሊያጸናው፣ ድጋሚ ሊያበረታው፣ ድጋሚ ለጥሪው እንዲኖር አቅም ሊጨምርለት በባህሩ ዳር ኢየሱስ ቆመ። ዛሬ ኢየሱስ በመካከላችን እያለፈ ነው። ድጋሚ ሊያድስ፣ የተመለሱትን ሊያጸና፣ ሊያበረታ ኢየሱስ በመካከላችን እያለፈ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም "ልጆች ሆይ፣ አንዳች የሚበላ አላችሁን?" አላቸው። "የለንም" ብለው መለሱ። እርሱም "መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ" አላቸው። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው የነበረው ደቀ መዝሙር ጴጥሮስን "ጌታ እኮ ነው" አለው። ጌታ እኮ ነው። ፈልጎን የመጣው ጌታ እኮ ነው። የእንደገናውን በር ጌታ እኮ ነው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። እየዋኘ ኢየሱስ ጋር መጣ። ሌላኛው የዚህ ንጽጽር ሲነግረን እኔ እኮ ኃጢአተኛ ነኝ ከኔ ሂድ ሲለው እናያለን። ኢየሱስ ጥሎ የማይሄድ፣ በድካማችን ጥሎ የማይሄድ የእንደገና አምላክ ስሙ ይባረክ። ከዛም በኋላ ቁጥር 15 ላይ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ። ጥሪ ይሄ ነው። ግልገሎቼን አሰማራ። የተጠራኸው እንዲሁ ለመኖር አይደለም፣ ለስራ ነው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ። ቅድም እንዳልኩት ነው። በተለያየ ሙያ የተለያየ ቦታ ልንሆን እንችላለን። ነገር ግን በተሰማራንበት ቦታ ኢየሱስ ይፈልገናል። እኛ የመንግስቱ አምባሳደሮች ነን። የእግዚአብሔር መንግስት ወራሾች ነን። የእግዚአብሔር መንግስት ስልጣን በላያችን ላይ ያለን ቅዱስ ህዝቦቹ ነን። ባለንበት ቦታ ለመፍትሄ እንፈለጋለን። ለጽድቅ ስራ እንፈለጋለን። ለእውነት መቆም ምክንያት እንድንሆን እንፈለጋለን። ለታመሙ የመፈወስ ምክንያት እንድንሆን፣ ካዘኑት ጋር አዎ እናዝናለን፣ ግን ደግሞ ከሐዘናችን ተጽናንተን እኛ በተጽናናንበት መጽናናት ሌሎች እንድናጽናና ተጠርተናል። ከሌላው እኩል እያለቀስን ብቻ የምንመላለስ አይደለንም። ጨለማው ሲመጣ ይገፈፋል እንላለን። የሞት አዋጅ ሲመጣ ይቆማል እንላለን። እግዚአብሔር እንባን ያብሳል ያድሳል እንላለን። ኢየሱስ ጌታ ነው። ነገር ግን እንመለስ፣ እንመለስ፣ እንመለስ። ዛሬ ርቀን ከሄድንበት እንመለስ። ከኃጢአት መንገድ እንመለስ። ለምን እንደዚህ ተጽዕኖ መፍጠር አቃተ? ለምን ጸሎታችን አልሰማ አለ? በኤልያስ መንፈስ መነሳት ስንችል ሰማይ ይከፈት ይዘጋ ሲል የሚዘጋ የሚከፍት ስልጣን ባለው በእንዲህ አይነት መንገድ መጓዝ ለምን አልቻለም? የመንግስቱ ስልጣን እኛ ላይ ካረፈ ዘንዳ በዚህ ምድር ላይ እንዴት እንደዛው መኖር መመላለስ አቃተ? ዛሬ በኢየሱስ ስም መመለስ ይሁንልን። ርቀን ከሄድንበት፣ ከሳትንበት፣ ከወደቅንበት፣ ከተለማመድናቸው ክፉ ልምምዶች ወደ እግዚአብሔር መመለስ ይሁንልን። በተመለስክ ጊዜ ወንድሞችህን ምን በል? አጽና። ማለት ተመልሰን ለብ ያለ ኑሮ እንድንኖር አይደለም። እንዲሁ ተመልሰን እንዲሁ እንድንመላለስ አይደለም ጌታ የሚፈልገው። ለሌላው መጽናት ምክንያት እንድንሆን ነው። ምናልባት አንዳንዶቻችሁ ኧረ ከዚህ ነገር በወጣው እንኳን ለሌላው ልተርፍ ልትሉ ትችሉ ይሆናል። ዛሬ ካለሽበት ነገር የሚያወጣ የእግዚአብሔር ጸጋ ይለቀቃል። ዛሬ ኢየሱስ እጅህን ይዞ መንጭቆ ያወጣሃል። ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው ነው የሚለው። ይሄ ቃል መጥቷል። ለእኔ ነው፣ ላንተ ነው፣ ላንቺ ነው። ተፈውሰን ለምድር መፍትሄ እንሆናለን። ተመለስና ወንድሞችህን ምን በል? አጽና። ስትመለስ እንዲሁ መመለስ፣ እንዲሁ ቀኝ ወደኋላ መዞር ብቻ አይደለም። እንዲሁ ንስሐ ገብቶ መነሳት ብቻ አይደለም። ለምክንያት ነው የምትነሳው። ኢየሱስ ጌታ ነው። ለእግዚአብሔር ጥቅም፣ ለመንግስቱ መስፋት ምክንያት ለመሆን፣ ለሌላው የመጽናት፣ የመጽናናት፣ የመታደስ ምክንያት ለመሆን። ታዲያ ጴጥሮስ ይህን አድርጓል ወይ? በሚገባ፣ በሚገባ ኖሮ የእግዚአብሔርን ስራ፣ የተሰጠውን ስራ ጥፍጥፍ አድርጎ ሰርቶ ጨርሶ የቤተ ክርስቲያን ታሪክ እንደሚነግረን እንደ ኢየሱስ እንኳን መሰቀል የለብኝም ብሎ ሊሰቅሉት ሊገሉት በመጨረሻው ሰዓት ሲመጡ ተዘቅዝቆ ተሰቅሎ የሞተ ሰው የጻፈው መልእክት በዛ ዘመን ላሉ ብቻ ሳይሆን ዘመናት ተሻግሮ ይኸው ሃሌሉያ እኛ የምንጽናናበትን ጽፎ ያለፈ ሰው ነው። እንደውም አንደኛ ጴጥሮስ ምዕራፍ 4 ሲናገር እንደ እሳት ሊፈትናችሁ ስለሚመጣው መከራ አትጨነቁ ይላል። ሃሌሉያ። በመከራ ተፈትኖ የወጣ ሰው እንዲህ ሲል ያምርበታል። ከክርስቶስ ጋር የክርስቶስን መከራ ልትካፈሉ ነውና አዲስ ነገር እንደሆነ አትቁጠሩ። እሱ ስለ እናንተ መከራ እንደተቀበለ እናንተ ስለ እሱ መከራ ትቀበላላችሁ እና አዲስ ነገር አድርጋችሁ አትቁጠሩት ይላል። ዛሬ ከልብ መመለስ ይሁን። በአይምሯችን ርቀን ርቀን ከሄድንበት፣ በአስተሳሰባችን ይህን ዓለም ከመሰልንበት በኢየሱስ ስም መመለስ ይሁን። በልባችን ርቀን ከሄድንበት መመለስ ይሁን። ዛሬ ወገኖቼ ይችን ቀን በአግባቡ እንጠቀምባታለን። ለመመለስ፣ በፍጹም ልባችን ለመመለስ፣ አካሄዳችንን ለማስተካከል፣ ንግግራችንን ለማስተካከል፣ አስተሳሰባችንን ለማስተካከል ይችን ቀን እንጠቀምባታለን። አንዳንዴ ቀኖች ያልፋሉ ወገኖች። ትዝ ይላችኋል አይደል? ኤሳው ብኩርናውን ሸጠ። ጠዋትም ስላቸው ነበር፣ ጠዋት ለነበሩት ብኩርናውን ሸጠ። የዕብራውያን ጸሐፊ ሲናገር በእንባ ተጸጽቶ ቢፈልገው ምን አላለው? አላገኘም። ማለት ፈልገን ለመመለስ ፈልገን በቃ ማናገኛቸው የሚዘጉ የምሕረት ደጆች ይኖራሉ። ዛሬ በኢየሱስ ስም በተመረቀልን በዚህ ቀን ከአምላካችን ጋር መስማማት ይሁንልን። ልባችንን እልከኛ አናደርግም፣ ራሳችንን እናውቀዋለን። በጌታ ፊት ስንመዘን ቀለን ከሆነ ዛሬ መመለስ ይሁንልን። ይቺ ቀን ለተሃድሶ እንጠቀምባት። ተመለስና አጽና። አንዳንዶቻችሁ በፊት ታገለግሉ የነበረ፣ በፊት ብዙ ለምድርም ራእይ ታዩ የነበረ፣ ካለፋችሁበት የህይወት ምዕራፍ የተነሳ እንደ ኤሳው ትታችሁት ሁሉን ነገር ያላችሁ ዛሬ በኢየሱስ ስም የመመለስ ቀን ይሁንላችሁ። የተሃድሶ ቀን ይሁንላችሁ። ካለፋችሁበት ትግል የተነሳ ሰይጣን እውነት ነው ሲያበጥራችሁ ወድቃችሁ ቢሆን፣ ተጎድታችሁ ቢሆን፣ ነገሩ መንፈሳዊም ስለሆነ በዛ ስላልተረዳችሁት አረማመዳችሁ ተሰነካክሎ ቢሆን ዛሬ በኢየሱስ ስም መነሳት ይሁንላችሁ። ጸንቶ መቆም ይሁንላችሁ። አሜን በሉ። ጸንቶ መቆም ይሁንላችሁ። የጣላችሁትን ዝማሬ ማንሳት ይሁንላችሁ። የጣላችሁትን ትንቢት ማንሳት ይሁንላችሁ። እግዚአብሔር የተናገራችሁን ይፈጽምላችሁ። መመለስ ይሁን። ለምድር በረከት፣ ለቤተሰብ በረከት፣ ለምድር በረከት፣ ለውጭው በረከት፣ ውስጥ ላለው በረከት፣ መድኃኒት፣ ጨው፣ ብርሃን ሆነን ማለፍ ይሁን።